ሰላም፣ እንዴት ናችሁ? ይህ እቺ ዓለም የተሰኘው አዲሱ ቻናላችን ነው። ይሄንን እንዲሁም አፍሪ ፊልምስ የተሰኘውን ቻናላችንን subscribe፣ ቪዲዮቻችንን like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ከባለፈው ክፍል ስንቀጥል ሜርኬብም ኒሃትን ከስራው አባራ እሷ ራሷ ብቻዋን መስራት እንደጀመረች፣ ጄጄም ለሀያን ስጦታ ይዞ ቢሄድም እሷ ግን በዛ ተናዳበት ከቤቷም እንዳስወጣችው፣ ኤምሪና አይሊንም ድጋሚ እንደተገናኙ፣ ድርጅቱም ላይ ማስታወቂያ እየሰሩ የነበሩት እነ ዴሬንም ሰራተኞቹ ሙሉ ለሙሉ ሊባል በሚችል ሁኔታም እንደታመሙ፣ ይህ በእንዲህም እንዳለ ሬሚድ የተባለች ማስታወቂያ የምትሰራለት ድርጅትም ባለቤት እንደመጣች አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን አይሃንም አይሱንንና ሌሎች የሰፈር ሴቶችም ባህሩ ዳርቻ ላይ ቁጭ ብለው ዮጋም እየሰሩ፣ ሚልሃትና ሜርኬብም ቦታው ላይ ደርሰው ያየችውን ሁላ የሚያምራት ሚልሃትም እየተቀላቀለቻቸው፣ ሜርኬብና ሙዛፈርም ሰው ሁሉ እዚህ ጊዜውን ከሚያጠፉ ስራውን ቢሰራም እንደሚሻል እየተነጋገሩ ከአይሱን ጋር ጠብ ሊጀምሩም ሲል ሙዛፍርም አገላግሎ ወደ ሱቅም ሲመለስ ሜርኬብም ብዙ ላለማውራት ሚልሃትን ይዛ ምግብ ነገር ሊበሉም ይሄዳሉ። ወደ ድርጅቱም ስንሄድ አርፍዶ የደረሰው ቻንም ያዘጋጁትን proposal ለሬሜዴ አሪፍ አድርጎም አቅርቦ ሬሜድም አድንቃቸው የእነሱን ሀሳብ ስለመረጠች ወደ ስራ መግባት እንደሚችሉ ግን በጣም ብዙ ወጪ ስለሚያስወጣቸው ያንን ለመሸፈን ጠንክረው መስራት እንዳለባቸው በምትናገርበትም ሰዓት ሳኔሞዬም ጣልቃ ገብታ እንደዛ እንደማይሆን ብላም ተናግራ ልትቀጥል ስትል ዴሬን እና ጄጄም ሊያስቆሟት ቢሞክሩም ሬሚዴ ግን እንድትቀጥልም አዛት። ሳኔምም እሷ እንዳለችው ገቢው ከወጪው ሊበልጥ እንደማይችል፣ ምክንያቱ ደግሞ እየሰሩ ያሉት ነገር በአምራቾቹ ወጪ ለመቀነስ ተብሎ መመረትም ስላቆመ እንደሆነም፣ ሲቀጥል ደግሞ ዶሮዎቹ ለመንቀሳቀሻ የሚሆን ሰፋ ያለ ቦታም እንደሚያስፈልጋቸው ስትናገር ሬሚዴም በሀሳቧና ለማምጣት ባሰበችው የመፍትሄ ቅድም ተገርማ ቻንን ማን እንደሆነችም ትጠይቋለች። ቻንም ለተጠየቀው ጥያቄ ልጅቷ ሳኔም እንደምትባል፣ የተሰማትን ከመናገር ምንም የሚያግዳት ነገር እንደሌለ፣ በጣም የፈጠራ ችሎታም እንዳላት፣ የያዘችውን ነገርም መልቀቅ እንደማትፈልግ ተናግሮ በአሽሙር ጠቅ ሲያደርጋት ሬሚዴም ሳኔምን እንደሱ አይነት ግልጽ ሰው እንደምትወድ፣ አሁን ስራ ከሌላት አንድ የምታሳያት ቦታ እንዳለ፣ ለዛም ቻን እንደሚወስዳት ስትናገር ስራ የለኝም ብላ የነበረችው ሳኔም ግን አሁን ሀሳቧን ቀይራ የምትሰራው ስራ እንዳለ ስትናገር ሬሚድም ኮስተር ብላባት አመሻሽ 11 ሰዓት ላይ እንደሚገናኙም ነግራት ትወጣለች። ኤምሬም ቢሮ ውስጥም ሳለ አይሊን ደውላለት እሱም አንስቶት ማታ እንገናኝ ብትለውም እሱ ግን መጀመሪያ ማሰብ እንዳለበት ግንኙነታቸውንም ትንሽ ቢዘገይ እንደሚሻልም ነግሯት ስልኩንም ይዘጓል። በዚህ የተናደደችው አይሊንም የሚመጣብህን አታውቅም እያለች የፋብሪ ረዳት ወደ ሆነችው ሴቪልም ትደውላለች። ሳኔምም ከስብሰባው በኋላ ለቻን ሻዩን አምጥታለት እሱም ዛሬ ስለመጣች ደስ እንዳለው ቢነግራትም ሳኔም ግን የመጣችው ዴሬን አንዳንድ ስራዎችን እንድትጨርስ ስለነገረቻት እንደሆነ፣ ነገ ሙሉ ለሙሉ እንደምትለቅም እየነገረችው ቻንም ከመውጣቷ በፊት ጄጄን ከዚህ በኋላ ሻዩን እሱ እንዲያፈላ ንገሪልኝም ብሏት ከቢሮውም ስትወጣ በሐዘን ዓይን ይሸኛታል። ያንንም ሬሚድ አስተውላ ሳኔም ልትለቅ ነው ወይ እንዴም ብላም ጠይቃው ቻንም ዛሬ አዎ የመጨረሻ ቀኗም ነው ብሎም ነግሯት እዛውም ቅድም ሂድ ወዳለችውን ቦታ የመሄድ ፍላጎት እንደሌለው ከፈቀደችም ቢቀር እንደሚሻል ሲጠይቅ እሷ ግን አንድ ነገር ካዘዘች በሰዓቱና በአግባቡ እንዲፈጸም እንደምትጠብቅም ተናግራም ትወጣለች። ጄጄም ሳኔምን እንዴት እንዴት ሬሚድን እንደዛ ታወሪያለሽ እያለም ሲያስጨንቃት ትታው ለስራ ወደ ሌላም ቦታም ስትሄድ ቢሮ ቁጭ ብሎ ስራ ላይ የነበረው ቻን ደግሞ ሻዩም አልቆበት ሰራተኞቹንም ሳኔምን ያየ ብሎም ጠይቆም አየው የሚል ሰውም ሲጠፋ ራሱም በስንት መከራም ፈልጎም አግኝቷት ቆሞም ፍዝዝ ብሎ ሲያያትም ቆይቶ ደህና መሆኗንም ጠይቃው እሱም ደህና እንደሆነ ተናግሮ የሆነ ሰነድ እንደሚፈልግ ሰውንም በትንሽዬ የብረት ሳጥን ውስጥም እያያት እሷም የምታግዘው ነገር ካለም ስትጠይቀው አፉ ላይ የመጣውን ጋሊና ለተባለም ድርጅት የሰራውን proposal ፈልጎ እንደሆነም ነግሯት ሳኔምም አሁን ያለው A ላይ እንደሆነ G ላይ ሄዶ እንዲፈልግም ነግራው እሱም ሳይፈልገው የመጣው ነገር ስለሆነ ገና መጀመሪያ ላይ ሲፈልግም አግኝቶት እዛውም ሊወጣ ብሎ ለምን ግን እዚህ ብቻዋን እንደሆነች ሲጠይቃት ሳኔምም ማንንም ማውራት ስላልፈለገች ጸጥ ያለም ቦታም ስለሆነ እንደሆነም ነግራው እሱም በዛ ተስማምቶ ብቻዋን ትቷትም ይሄዳል።
ከደቂቃዎችም በኋላ ቢሮ ውስጥ ቻን ከዴሬን ጋር ስለ ሬሚድ ባህሪም እያወሩ ሳኔምም ወደዛ ገብታ ከሬሚድ ጋር ያለባቸው ቀጠሮም ስለደረሰ አሁን ቢወጡ እንደሚሻል ውጪም እንደምትጠብቀውም ስትናገር ቻን ግን ቂርይር ብሎ ሬሚድም ራሷ ያዘጋጀችው ሹፌር ዝግጁ ስለሆነ በዛም እንድትሄድ እሱ ብቻውን እንደሚመጣም ነግሮ ኩምም አድርጓት እሷም በሁኔታው ተናዳበት ልትወጣ ስትል የሆነ የበረራ ትኬት የሚመስል ነገር ሲቀበልም ትመለከታለች። ሰፈር ውስጥም አይሃን ወደ ወንድሟ አምርታ አትክልት ለሚወዱ በሚል የሚሰራውን ባህላዊ ምግብም ተመልክታ ምን እንደሆነ እየጠየቀችው እሱም ያለውና የመጨረሻው አንድ ተስፋም እንደሆነም ነግሯት እሷም ይህ ሁላ ነገር ለለኢላ እንደሚያደርግ እንደምታውቅ እሷም ላይ ምንም የማይመስል ብር ያጠፋም እንደሆነ ከፈለገም እሷ እንደምትረዳው ሙዛፍርን ጨምሮ በስልጠናም ብዙ ሰዎችን እንደቀየረችም እየቀየረች መሆኑንም ተናግራም አግዥኝ ሲላት ግን ባልሰማ ትታው ትሄዳለች። ከሬሚድ ጋር ቀጠሮ የያዙትና ሳኔምም ቦታው ላይ ደርሰው ባለቤትነቱ በሬሚዴም የተመዘገበ ትልቅ ቤትን ከፍተውም ወደ ውስጥ ገብተውም እየተመለከቱ ሳኔምም በጣም ትልቅና ምቹ እንደሆነም ስትናገር ሬሚድም ለዚህ ቤት በጣም አሪፍ እቅድ እንዳላት ሁሉንም ያሏቸውን እቃዎች እዚህ ማስተዋወቅ እንደምትፈልግም ነግራቸው ሳኔምም ቦታው ከጸዳ ከተማ አቅራቢያም እንደመሆኑ አሪፍ እንደሚሆን ተናግራ ቻንንም ስራው ላይ እንደማትገባ እሱ ፎቶውን ሲያነሳ እሷ ደግሞ ቤት ሆና ሀሳብ እንደምታመጣም ስትናገር ቻንም በተራው ተቀብሏት እሷ እዚሁ እንድትሆን እሱ እንደሚሄድ ተናግሮ ሊወጣ ሲል ሬሚዲም ሁለቱን አስቁማቸው ለእነሱ ጭቅጭቅ እሷ ጊዜ እንደሌላት ሁለቱም እዚህ ሆነው መሆን ያለበትን ነገር እንዲወስኑም ነግራቸው ቻንም ሊሸኛት ሲወጣ ሳኔም ገራሚ ልጅ እንደሆነች እንደዚህ የሚያጋጥመው ከስንት አንድ እንደሆነ እድሉንም እንዲሞክር ትልቅ ስራም እንዳለበት ነግራው ጠቅሰውም ትወጣለች። Wow! ሰፈር ውስጥ ሜርኬ በቅናሽ እቃዎችን ሱቋቸው ፊትም እየሸጠች ሙዛፍርም በንዴት ወደ ሜርኬብ እየሄደች ያለችው አይሱንን ለማረጋጋት እየሞከረ እሷም እዛ ስትደርስ ሜርኬብም ተረጋግታ ልብስ ፈልገሽ ነው ወይ? እንዳንቺ የማይረባ እቃ በውድ ዋጋም አንሸጥም፣ ይህንን ሞክሪው እስኪም እያለች ጭራሽ ልትለካትም ስትሞክር አይሱንም ተናዳ እዛ የነበረውን ልብስ እየበታተነች መወርወር ስትጀምር በዛም ጠብ ተነስቶ ሜርኬብን በስህተት ሙዛፍርን መታው። እሱም ራሱን ስቶ ወድቆ እነሱም በድንጋጤ ጠባቸውን ትተው ሲከቡት ቀጥ ብሎ ተነስቶ ምንም እንዳልሆነ አውቆም እንደሆነ ተናግሮ እናቱን ይዞም ይሄዳል። ሳኔምና ቻንም ቦታውን እየተመለከቱ አንዳንድ እቅዶችንም አውጥተው እንደ መጨረስም ሲሉ ቻንም ለምን መጣሽ ብሎም ጠይቋት ሳኔምም ሬሚድ ስለጠየቀቻት ብቻ እንደሆነም ተናግራ እሱም ያ ብቻ ከሆነ ጥሩም ብሎ እሷም መሄድ እንደምትፈልግ ስትናገር የእሱ ፍቃድ እንደማያስፈልጋት ነግሯት እሷም ወደ በሩም ሄዳ ልትከፍት ብትሞክርም አቅቷት ቻንም ወደዛ መጥቶ በሩን ቢደበድብም አልከፈትም ብሎት እኛም ቁልፉን የያዘችው ሬሚድን እያየናት ከቻን ሲደወልላትም በሩን ሁሌ ዘግተውት ስለሚሄዱ ተሳስተውም እንደሆነ ግን አሁን ቁልፉ ያለው ሰው እስኪመጣ 2 ሰዓት አካባቢም እንደሚፈጅም ነግራቸው እነሱም ከመጠባበቅ ውጪ ምንም አማራጭ ሳይኖራቸውም ይቀራል። ከወደ ውጭ ያለችው ሬሚድም እዛው ላለው ጠባቂ ከ2 ሰዓት በኋላም በሩን እንዲከፍትላቸው ነግራውም ትሄዳለች። ወዩ ምሽት ላይም ከዛው መውጣት ያልቻሉት እነ ቻንም አንድ ኩራዝ ለማውረድም አስበው ቻንም ከፍ አድርጌሽ ተወርጇለሽ የሚል ሀሳብ ሲያመጣ ሳኔምም ሳትስማማ ብትቀርም አሳምኗት ተሸክሟትም እሷም በተሳካ ሁኔታ ማወርደው ለደቂቃም እርስ በርስ ተቀራርበው ከቆዩም በኋላ ሳኔምም እጁ እየደማ መሆኑን አይታ ብትደናገጥም ምንም እንዳልሆነም ነግሯት ኩራዙንም አብርተው የዛኔም ሳኔም ቁስል ቶሎ የሚያድን መድኃኒትም ከቦርሷ አውጥታ እያከመችለት ሁለቱም በውስጣቸው ከዚህ በኋላ እኮ አንገናኝም፣ በጣም እወድሃለሁ፣ እወድሻለሁ ተባብለው ቻንም የዛኔ ባህር ዳርቻው ላይ ጥላ የነበረችውን ሻሽም እጁን ለመጠቅለል እየተጠቀሙበትም ሳለ በሩም ተከፍቶላቸው ሳኔም ወዲያው እንሂድም ብላ ቀድማ ትወጣለች። በዚህም ሁለቱም ከቤት ወጥተው ወደ መኪና አምርተው ቻንም ምናልባት ካወራች በሚል በጣም ቀስ ብሎ መኪናውን እየነዳ ያ ግን ሳይሳካለት ቀርቶ ምንም ሳያወሩ ቤትም አድርሷት ልትወርድ ስትል ግን አስቁሟት ቤት ስትገቢ ክፈቹም ብሎ ስጦታም ይሰጣታል። አያይዞም ከስራ የምትለቀው በሱ ምክንያት ከሆነ እሱ አሁን በቅርብ ወደ እንግሊዝም ሊሄድ ስለሆነ መሄድ መልቀቅ እንደማይኖርባትም ነግሯት ሳኔምም እየተደናገጠች የምር ልትሄድ ነው ወይ ወስነካል ወይም ብላም ጠይቃው እሱም አዎ እዚህ የሚያቆየኝ ምንም ነገር የለም ብሎም ተናግሮ እሷንም በጣም እንደሚያደንቃት ጥሩ ቦታም እንደምትደርስ እንደማይጠራጠር ጥሩን ሁሉም እንዲያጋጥማትም ተመኝቶላት ሳኔምም ያለውን ሁላ ሰምታ ደህና እደርም ብላው ምናልባት ሀሳቧን ካልቀየረች ለመጨረሻም ጊዜ የምትወደውን ሰው አይታውና ተሰናብታው ወደ ውስጥ ትገባለች። በስተመጨረሻም ትዕይንቶቹ ሳኒም ወደ ውስጥም ገብታ ከቻን የተሰጣትን ስጦታም ስትከፍተው ገራሚ የሆነ የወፍ ላባ ብዕርም ሆኖም ውስጥ ያለችውንም ትንሽዬ መልእክት ስታነብ ስለ ህልምሽ ጻፊ የሚል ጽሑፍም አግኝታ ደውላም አያንን ጠርታት ቻን ያላትን ነገር እያስታወሰች አያንም በብርሃን ፍጥነት እሷ ጋር ደርሳ ቻን የሰጣትንም ስጦታም እየተመለከተች ለምን እንደሆነም ስትጠይቅ ሳኔምም ላይመለስ ሊሄድ መሆኑንም እየነገረቻት እዛውም ሀሳብ ቀይራ ተነስታ አሁኑኑ ሄዳ ቻንን ሀሳቡን ለማስቀየርና እንዲቆይ እሱ ከሄደ ህይወቷ እንደሚበላሽ ተናግራም ለማሳመን ወደ ቻን ቤትም አያንን እንድትሄድ ማሳምናት ጉዟንም ወደዛም እንዳደረገች እዛም ደርሳ በሩ ሲከፈት ጠብቅ የነበረው ቻንን ሳይሆን ፍቅረኛው ፖለንንም አይታ እሷንም የ40ኛ ዓመት ክብረ በዓሉ ላይ እንዳየቻትም ታስታውሳታለች በለው። እና እንዴ ነው የኢቺ ዓለም ቤተሰቦች፣ movie ውና ታሪኩ ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ይቺን ቪዲዮ like ማድረጋችሁን እንዳትረሱ። በቀጣይ movie ና ታሪክ እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።